شروط التيمم خمسة أي أركانه ማለት ነው። የተየሙም እኮ ማዕዘንቶች መሰረቶች አምስት ናቸው። ወደ ሰባትም የሚያደርጉ ሰዎች አሉ። እንደገና ተዛም በላይ ከፍ የሚያደርጉ ሰዎች አሉ። ትክክለኛው ግን ይሄ ሙአልፍ ያስቀመጡት አምስት ናቸው ይላል። የተየሙም አርካኖች አምስት ናቸው። ግዴታዎችን ሹሩጦቹን ተናገረ። ሹሩጦቹ ስንት ናቸው ብለናል? 10 ናቸው። 10ሩን ተተናገረ በኋላ ደግሞ አርካኖቹን ደግሞ ይነግራል። ሹሩጥ ማለት ተዛ ከሚሰራው በፊት የሚሰሩ ነገሮች ናቸው። ሹሩጦቹ ሳይገኙ መሽርጡ አይገኝም። ይሄኛው አርካን ማለት ደግሞ የሱን የስለ ተይሙሙ አርካን መሰረት ነው የሚነግረን። እነዚህ ደግሞ አምስት ናቸው። አልአወሉ መጀመሪያው ነቅሉ ቱራቢ አፈርን መንቀል፣ ቅድም እንዳልኳችሁ ተመሬት ነቅሎ ወደፊቱ ማስከድ ማለት ነው። أي تحويل المتيمم له ولو من وجه إلى وجه ከአንዱ ፊት ወደ አንድ ፊት እንኳ ቢሆን እንደማንም نويت استباحة التيمم ብሎ ተመሬት መንቀል ይሄ አርካን ነው። ተይላ ተሃው ወይም ተፊቱ ላይ ተወፊቱ ላይ ዘግኖ ንፋስ ያመጣውን ቅድም እንዳልኳችሁ ቢያረገው አይቻልም ማለት ነው። ولو أحدث أحدهما بعد النقل وقبل المسح لم يضر። እዚህ ላይ ዑለሞች ምን ይላሉ? نويت استباحة التيمم لفرض الصلاة ተመሬት ነቀለ፣ ፊቱን ሳያብስ በስተፊት ተነየተ በኋላ ውዱ ፈታ። እንዴት ነው እንደገና መንቀል አለበት? ይሄ ነቀለው ይቻላል በማለት አይ ሶሒሁ ትክክለኛው ቃላት ትክክለኛው ግድ የለም ውዱ ቢፈታም ፊቱን ማበሳለው ማለት ተነቀለ በኋላ ውዱ ቢፈታ ያን እኮ ማለት ነው ማበሱን አይጎዳበትም ይላሉ። الثاني ሁለተኛው النية መንየት ነው። ዝም ብሎ አፈሩን ነቅሎ ሳይነየት ፊቱን ቢያብስ አይቻልም፣ እጁን ቢያብስ አይቻልም። ልክ እንደ ውዱ ማለት ነው። አሁን ለምሳሌ ውዱ ሲያደርግ ዝም ብሎ ፊቱን ቢታጠብ ወይም እጁን ቢያጥብ እግሩን ቢያጥብ አይቻልም ታልነየተ ማለት ነው። አሁንም ተይሙ ላይ نويت استباحة التيمم لفرض الصلاة ብሎ ታላለ ዝም ብሎ አፈሩን ነቅሎ ፊቱን ቢያብሰው አይቻልም ማለት ነው። አሁን እያልፏል قصد الشيء ነው مقترن بفعله በቀልቡ አስቦ ያን ነገር ተግባር ማድረግ ነውና ይሄን መነየት ይሄም አርካን ነው ማለት ነው። الثالث ሶስተኛው مسح الوجه ፊቱን ማበስ ነው ማለት ፊቱን ማበስ ማለት ነው። ይሄ ግዴታ ነው። ولا يجب إيصال التراب إلى منابت الشعر ልክ እንደ ውዱ ግድ የፀጉሩን መባቀያ ስር ያስነካ ያደርስ አንልም። ብቻ ፊቱን ታበሰ ይሄ ግዴታውን አርካኑን ተዋጣ ይባላል። والرابع አራተኛው مسح اليدين إلى المرفقين ቅጭሎቹ ድረስ እጆቹ ማበስ ነው። እንግዲህ ይሄን ያሉበት ምክንያቱ ሻፊዒዮች ውዱ እንትና ተይሙም بدل وضوء ነው ይላሉ። ይሄ ተይሙም የውዱ ልውጫ ነው። ልውጫ እስከሆነ ድረስ ውዱ ስናረግ እቅጭሌው ድረስ ብለናል፣ ክርኑ ድረስ ብለናል፣ ተይሙም እዛ ድረስ መድረስ አለበት አሉ። እንደገና ደግሞ በአንድ ውዱ ምነው እንግዲህ የውዱ ልውጫ ተሆነ የውዱ ማካካሻ ተሆነ በአንድ ውዱ አምስት አውቃት ሶላት እንሰግዳለን፣ ብዙ ሶላቶች መስገድ እንችላለን። ተይም ነው ለእንደዚህ ታታረጉት ቢባል አይ ይሄማ ዶሩራ ነው፣ ለዶሩራ ስለሆነ ለዛ ለታለመለት ሶላት ብቻ ነው እንጂ ተይም የሚበቃው አንድ ተይም የሚበቃው ለአንድ ሶላት ነው እንጂ አይሆንም አሉ። ቅድም እንዳልኳችሁ ሐዲሱ ላይ ግን ከፉን ይሄ መዳፍ እጆቹን አብሶ በአንድ ማበስ መዳፍ እጆቹን አብሶ መስገድ ይችላል። እንዲያጋጣሚ ሰውየው በሐዲሱ መሰራለሁ ታለ ይችን ይነቅላል፣ አፈሩን ያራግፋል። ፊቱን ታበሰ በኋላ በዚቹ ደግሞ ዝቹ ማድረግም ይቻላል። የበዚህኛውም ደግሞ እሰራለሁ ታለ በዚህኛውም ያው ሐዲስ አለ፣ በዚህ መስራት አለ ማለት ነው። والخامس አምስተኛው الترتيب بين المسحتين በሁለት ማበስ መካከል ተራ ማድረግ ማለት ነው። ለምሳሌ አፈሩን ተነቀለ በኋላ እጁን አብሶ ፊቱን ቢያብስሳ አይቻልም፣ ተራውን መጠበቅ አለበት ማለት ነው። ፊቱን ታበሰ በኋላ እጁን ማበስ ነው እንጂ ፊቱን ታበሰ ታያብስ እጁን ቢያብስ አይቻልም። እንግዲህ ውዱ ላይ አራት ሰውነቶቻችንን ነው ማጠብ ግዴታ የተደረገብን ማለት ነው። ያው ራስ ማበስ ነው እንጂ አራት ፊት ማጠብ፣ እጅ ማጠብ፣ ፀጉርን ማበስ፣ እግርን ማጠብ ይሄ ግዴታ ነው። እተይም ላይ ደግሞ ሁለት አካላችንን ብቻ ነው የተደረገው። ፊትን ማበስ፣ እጅ ማበስ ብቻ ነው። ራስ ማበስ የለም፣ እግር ማበስ የለም ማለት ነው። ለምንድን ነው ቢባል አፈር አስቸጋሪ ነው። ራስህንም እበስ ብንለው እግርህንም እበስ ብንለው በጣም ሰውነቱ የሚበላሽ ነገር ሊሆን ነው ማለት ነው። በጣም አስቸጋሪ ነው።
እንግዲያስ በእነዚሁ በሁለቱ ተብቃቃ፣ በሁለቱ ተብቃቅቶ ነው እና ሁለቶቹን ሰውነቱን ታበሰ፣ ይሄው በቂ ነው ማለት ነው። እና ስለዚህ ተራው ማሆን መጠበቅ አለብን። ልክ እንደ ውዱ፣ አሁን ውዱ ላይ ፊታችንን አጥበን ነው እጃችንን የምታጠበው። እንደገና ፀጉራችንን ታበስን በኋላ ነው እግራችንን የምታጠበውና ፊታችንን ታበስን በኋላ እጃችንን ማበስ ነው ያለብን እንጂ ማቀዳደም አይቻልም። ምነው ሙአሊፌ ይኸው ሰው ሹርጡንም ተናገሩ፣ አርካኑንም ተናገሩ፣ ሱናው ምነው ሳይናገሩ ቀሩ ቢባል እንግዲህ ኪታብ ሙኽተሰር ናት። እሳቸው ወሳኝ ወሳኝ የሆነውን ነገር ነው የተናገሩት። ግን የውዱ ሱና እዚህ ተይሙም ላይ ይመጣል ማለት ነው። ቢስሚላህ ራህማን ራሂም ማለት፣ አፈርም ማቅለል፣ እንደገና ወደ ቂብላ ዙሮ ተይሙም ማድረግ፣ እንደገና ደግሞ ፊቱን አፈሩን አለማብዛት፣ እነዚህ ነገሮች እዛ ሲዋክ ማድረግ፣ ውዱ ላይ ያደረግናቸው ዚክሮቹን ማድረግ፣ ሲጨርስ ለውዱ የሚያደርገውን ዱዓ እዚህም ላይ ማድረግ፣ እዚህ ላይ ተይሙም ላይ ይሰራል። ማረጉም ሱና ነው ማለት ነው። አጭር ስለሆነ ነው የተውት ማለት ነው። ተይሙም ላይ ከራህ የሚሆኑ ነገሮች ምንድናቸው ቢባል አንደኛ አፈሩን ማብዛት፣ አፈሩን ማብዛት ይሄ ከራሃ ነው። ለምን ቢባል ሰውነቱን እንዳያበላሸው ማለት ነው። ሁለተኛው ተክሪሩል መስሒ ሊኩል ዑድዊን፣ ሰውነቱ እንደዚህ መደጋገም፣ በአፈር እንደዚህ መደጋገም ይሄ ከራሃ ነው ይላል። አሁንም እንደዚሁ ሰውነቱ እንዳይጎዳና እንዳይበላሽ ማለት ነው። ፈስሉን ፊ በያኒ ማ ዩብጢሉ ተየሙመ፣ ተየሙምን ስለሚያበላሽ ነገር ደግሞ ይነግረናል። እንግዲህ ሸርጡንም ተናገሩ፣ አርካኑንም ተናገሩ፣ ስበቡንም ተናገሩ። እዚህ ላይ ተየሙም ላይ ስበብ አለው፣ ሹሩጦች አሉት፣ አርካኖች አሉት ማለት ነው። ሰበቦቹ ሶስት ናቸው፣ ሹሩጦቹ 10 ናቸው፣ አርካኖቹ አምስት ናቸው ብለናል። አሁን ደግሞ እነዚህን ተየሙምን ስለሚያበላሽ ነገር ይነግረናል። ሙብጢላቱ ተየሙሚ ተላተቱን፣ ተየሙምን የሚያበላሹ ነገሮች ሶስት ናቸው ይላል። አሐዱሃ ማ አብጠለ ልውዱአ፣ ውዱእን የሚያበላሽ ነገር ተየሙምን የሚያበላሸዋል። ውዱእ የሚያበላሽ ነገር ምንድን ነው? አልኹሩጁ ሚን አሐዲ ሰቢለይን ብለናል። ተሁለት በአንደኛው የወጣ ነገር ውዱእን ያበላሻል። ሰገራ ሊሆን ይችላል፣ ሽንትም ሊሆን ይችላል፣ ፈስም ሊሆን ይችላል። እንደገና ደግሞ ሴትም መንካት ውዱእ ያበላሻል ብለን ተናግረናል እዛ ላይ። እንደገና ደግሞ ዘከር መንካት ውዱእ ያበላሻል ብለናል። እንደገና ደግሞ መስከር በበሽታም ይሁን በመጠጥም ይሁን ተሰከረ ውዱእ ይበላሻል ብለናል። እንደገና አነውም ብለናል። እንቅልፍ ውዱእ ያበላሻል ብለናል። አመቻችቶ ኢላ ነውም ሞክናል መቅዓደሁ ባይሆን አመቻችቶ የተቀመጠ ሲቀር እንደማንም እንቅልፍ ውዱእ ያበላሻል ብለናል። ተይሙም ላይ እንደዛ ነው። አሁን ለምሳሌ ተይሙም ታረገ በኋላ አጅነቢ ሴት ተነካ፣ ተይሙም ታረገ በኋላ ዘከሩን ተነካ፣ ተይሙም ታረገ በኋላ ሽንት ተሸና ወይም ሰገራ እንትን ታለ ተይሙም ይበላሽበታል። ውዱእ የሚያበላሽ ነገር ያው ተይሙን ያበላሸዋል ማለት ነው። ወታኒሃ ሁለተኛው አርደቱ፣ አላህ ይጠበቀንና ከእስልምና ወደ ሌላ ሃይማኖት መዞር ማለት ነው። ከእስልምና መመለስ ብሎ ማለት እስልምናውን አቋርጦ ወደ ሌላ ሃይማኖት መግባት ተይሙን ያበላሽበታል። ሰውየው ሙተየሚም ነበር፣ ተይሙም አድርጎ ነበረ፣ ሰው ከፈረ ማለት ነው። ሃይማኖትን ቀየር ወዲያውኑ ተይሙም ይበላሽበታል። ውዱ አይበላሽበትም፣ ውዱ ቅዋ አለውና፣ ተይሙም ግን ይበላሽበታል። ይሄ ያበላሸዋል ማለት ነው። ወታሊቱሃ ሶስተኛው ተወሁሙል ማኢ፣ ውሃን እኮ ማለት ነው አገኛለሁ ብሎ በቀልቡ ውል ማለት ማስታወስ ማለት ነው። እንግዲህ እዚህ ላይ ዑለሞች ያስቀመጡት አለ ፉቅሃዎች ተወሁም፣ ሸክ፣ ዞን አለ። ተወሁም ማለት 2% አላገኝም 1% አገኛለሁ ማለት ተወሁም ይባላል። ኧረ የለም የሚለው 2% ቀልቡ ላይ አለ። አለ የምትለው አንዷ percent አለች። ተይሙም ታረገ በኋላ ነገር ትዝ ታለው ተይሙም ይበላሽበታል ማለት ነው። ዞን ብሎ ማለት 2% አገኛለሁ 1% አላገኝም ማለት ነው። ዞን ብሎ ማለት በዛኛው ተቃራኒ ማለት ነው። ይሄም ተይሙን ያበላሽበታል ማለት ነው። ሸክ ማለት ሙስተዊ ጦረፈይን ነው። አገኛለሁ አላገኝም፣ ውሃ አገኛለሁ አላገኝም ብሎ ተይሙም አድርጓል ሰውየው። ኋላ ውሃ አገኛለሁ አላገኝም ብሎ ተጠራጠረ፣ ተይሙም ይበላሻል ማለት ነው። ተይሙም ታረገ በኋላ 2% አላገኝም 1% አገኛለሁ የሚል የሚያስታውስ ታስታወሰ ተይሙም ይበላሻል ማለት ነው። ዞን ማለት ደግሞ 2% አገኛለሁ 1% አላገኝም ታለ ተይሙም ይበላሽ፣ በሶስቱም ተይሙ ይበላሽበታል ማለት ነው። إن تيمم لفقده ውሃን አጥቶ ተይሙም አርጎ ተሆነ ውሃ አገኛለሁ ማለትን በቀልቡ ውል ታለው ተይሙም ይበላሽበታል። لفقده ትንልሳ ለመረጥ ተሆነ ውሃም እያለ ማድረግ ይችላልና አይበላሽበትም ማለት ነው። እንግዲህ ቅድም እንዲያሳለፍ ነው ማለት ነው። ሶስት ነገሮች ናቸው ብለናል ማለት ነው።
ለምሳሌ ሰውየው በሩቁ ዳመና ሊያይ ይችላል፣ ወይ በሩቁ ነጋዴዎችን ሊያይ ይችላል፣ ወይ በሩቁ ውሃ የመሰለን ነገር ሊያይ ይችላል። ውሃ ይሆን እንዴ ብሎ ተጠራጠረ፣ ተይሙ ተበላሸበት። ሂዶ አረጋግጦ እንደገና ፈልጎ ታላገኘ ተይም ማድረግ ነው ያለበትና ሙብጢላት ተይሙም ሶስት ናቸው ብለናል። አንደኛው ውዱእን የሚያጠፋ ነገር ተይሙን ያጠፋዋል። ሁለተኛ ከእስልምና ወደ ሌላ ሃይማኖት መቀየር፣ ሶስተኛ ውሃ አለ እንዴ ብሎ ማስታወስ ወይንም ውል ማለት፣ እነዚህ ተይሞቹን ያበላሽበታል ማለት ነው።